ሄለን ላንድማርክ ሆስፒታል ጓደኛዋን ምህረትን አስከትላ ነበር ምሳ ሰዓት ላይ ደረሰችው። ቢንያም የሚወደው ምግብ ሰርታ ከቶሞካ በፔርሙስ ሱስ ቡናውን ይዛለት የተኛበት ክፍል ቤተሰቦቹና ጓደኞቹ ተሰብስበው ነበር የጠበቋት። ያመጣችው ምግብና ቡና ለእህቷ አቀበለቻትና እንዴት ነህ ቢንያም? እንኳን ፈጣሪ አተረፈ። እየበረታ ነው? ሐኪሞቹስ ምን አሉ? አለችው። ቢንያም ሄለንን በተስፋ መቁረጥ እያያት ካልጋው ተንፏቆ በጓደኛው ያሬድ እርዳታ ዊልቸሩ ላይ ተቀመጠ። እግሬ ተስፋ ያለው አይመስለኝም ሄሉዬ፣ በቃ paralyzed ሆኗል። እንግዲህ ሐኪሞቹም ብዙ ተስፋ አልሰጡኝም አላት። የቢንያም እናት በሄለን ተናደውባታል። ልጃቸው የመኪና አደጋ በደረሰበት ሌሊት ላይ ለመጨረሻ ጊዜ የተደዋወለው ከእሷ ጋር ነውና ከአደጋው በኋላ ሆስፒታል ይዘውት የመጡ ሰዎች ስልኩ ላይ ያገኙት የእሷን ስልክ ነበርና ደጋግመው ቢደውሉላትም አታነሳ። ምናልባት ስልኳን አንስታ ቢሆን የልጃቸው የመዳን ተስፋ ይለመልም ነበር። አሁንም ቅርፍፍ ጅንን ብላ መምጣቷ ነዷቸዋል። ልጃቸውን ዌልቸር ላይ ተቀምጦ ሲያዩትና የእሷን ቸልታ ሲያዩ ንዴታቸው የባሰ እንደ አዲስ ተንተከተከ። ምን ነው የኔ ልጅ ከረፈደ እንደ ሩቅ ሰው ዓይንሽን በጨው አጥበሽ ልትጠይቂው መጣሽ? ቆይ ቢንያም ላንቺ ያልሆነው ምን ነገር አለ? ከሁሉ በፊት ከጎኑ ትሆኛለሽ ብለን ስንጠብቅ ከሁሉ ዘግይተሽ መጣሽ። ይሁን እስኪ ይህንንስ ማን አየበት? አሉ የቢንያም እናት። ሄለን የእናትየውን ንግግር በቸልታ አልፋ አይዞ እግዚአብሔር ይማርህ፣ በሕይወት መትረፍም እኮ ትልቅ ነገር ነው አለችው። ፈገግቷ ከጥርሷ ላይ ደብዞ። የቢንያም እህት ምረት የሄለን እንደ መቀዝቃዛነትና ዳተኝነት ውርግ አድርጓታል። አላስቻላትም። አንቺ ግን ሰው ነሽ፣ ፍቅር የማይገባሽ ጥቅመኛ ሰው። ቆይ ቢንያም ለአንቺ ምን ያልሆነው ነገር አለ? ከአንቺ ጋር ለሚመሰርተው አዲስ ሕይወት ሲባክን ቤተሰቡን እንኳን ዞር ብሎ አላየም። አንቺ ጭራሽ የመኪና አደጋ እንኳን ደርሶበት ስንደውልልሽ ስልክ አታነሺ። ሄለን የቢንያምን እህት ምረትን በግልምጫ ሰማይ አድርሳ ምድር አፈረጠቻት። ይህን የቢንያም በልምምጥ ዓይን እህቱን እያያት ዝም እንድትል ባይኖቹ ተማጸነ። ችግር የለውም የኔ ፍቅር፣ ዋናው መምጣትሽ ነው። ስለመጣሽልኝ ደስ ብሎኛል። እንዳልሽው ነው፣ ያው በሕይወት መትረፍም ተመስገን ነው። ምን እንደገባኝ ታውቂያለሽ? እያንዳንዷ ትንፋሽ ለካ ከፈጣሪ ተቆጥራ የተሰጠችን ስጦታ ናት። ሕይወት ትገርማለች። ከ48 ሰዓት በፊት የቱን መኪና ልንዳ እያልኩ ለማማረጥ መጨነቅ ልጅ ድንገት ደርሶ ለካ ዊልቸር ብቻ አማራጭ ሊሆን ይችላል። እንደ ልብ መውጣት መግባት ድንገት ይገታና ወዲህ ወዲያ የማያረግሽ አገላባጭ የሰው እጅ ላይም ትወድቂያለሽ። እኛ ሰዎች ከውድቀትና ከመከራ ምንማር ከረፈደ ምንነቃ ምስኪን ፍጡሮች ነን። ብቻ ተመስገን ነው። ገና ባላምነውም የሆነውም ብዙ ትግል ቢጠብቅብኝ የደረሰብኝን አደጋና ውጤቱን አምኖ መቀበል ተመስገን ብቻ ነው። ለጊዜው አንደበቴ ላይ ያለው እሱ ነው። ግን ደህና ነሽልኛ የኔ ፍቅር፣ ደግሞ ተናፍቀሻል አላት ቢንያም። ሄለን በቸልታ እየሰማችው ራሷን ትነቀንቃለች። ሁሉም በሆስፒታሉ ክፍል ውስጥ ያሉ የቢንያም ጥያቄዎች ቢንያምን ብለው እንጂ ዝልዝል ቢያደርጓት ደስታቸው ነው። የገዛ ጓደኛዋ ስምረት እንኳን በሄለን ያልተገባ ቸልታና ነገረ ሥራ ስቅ ብላ ጥፍሯ ውስጥ መደበቅ ሲቀራት በሀፍረት ተሸማቃለች። ሄለን እንዳልኩ ዋናው በሕይወት መትረፍ ነው። እግዚአብሔር ካንተ ጋር ይሁን። እንግዲህ በቻልኩት ሁሉ እየመጣሁ እጠይቅሃለሁ። ምናልባት እግርህ የመዳን ተስፋ ካለው በቻልኩት ሁሉ ለሕክምና የተወሰነ ነገር የሚጠበቅብኝን አድርጋለሁ። ጨርሶ ይማርህ ቢንያም። ስምሩ በይ ተነሽ እንሂድ አለቻት ጓደኛዋን። ቢንያም ትክዝ አለ። እሺ ሄሉ መልካም፣ ስለ ጠየቅሽኝ አመሰግናለሁ አለ። አይኖቹን ባቅሯል። ይሄኔ የቢንያም እህት ንዴቷን መቆጣጠር አልቻለችም። በቃ ለዚህ ነው የመጣሽው? ባትመጪ አይሻልሽም እንዴ? ሰርጋችሁ ተቆርጦ እሱ ከአንቺ ጋር ሊሞሸር ወዲህ ወዲያ ሲቅበዘበዝ የመኪና አደጋ ደርሶበት በዌልቸር ላይ ነው ስታዩ ዘገነነሽ። በቃ ሸክም ይሆንብኛል ብለሽ ነዋ። ልንገርሽ አይደል ድሮም እኮ ቢሆን ተቅለስልሰሽና ተለሳልሰሽ ስትቀርቢው ቀልባችን አልወደደሽም ነበር። ወንድማችን ለእኛ ሸክማችን አይደለም፣ እሺ ጌጣችን እንጂ። ሂጂ፣ ድሮም እኮ ሂያጅ ነሽ አለቻት የቢንያም እህት። ሄለን በድጋሚ በግልምጫ ከፍ ዝቅ አደረገቻት። ልክ ነሽ፣ ወንድማችሁ ጌጣችሁ ነው። በዚህ ሰዓት አብራችሁ ልትሆኑም ደግሞ ግድ ነው። ለጭቅጭቅ እኮ አይደለም የመጣሁት። ይልቅ ጌጥ ስትይ ትዝ አለ። ወንድምሽ ከዓመት በፊት ያደረገልኝ ቀለበት ከዚህ በኋላ እኔ ጋር ምንም ስለማይሰራ እንኳንም አስታወሽኝ። ወደ ባለቤቱ መመለስ አለበት። ይህም ብላ ከቦርሷ ውስጥ የ diamond ፈርጥ ያለው ነጭ ወርቅ የቃል ኪዳን ቀለበት ጎርጉራ አውጥታ ቀስ ብላ ቢንያም ወደ ተቀመጠበት ዌልቸር ሄደችና አመሰግናለሁ ስለነበረን ጊዜ ብላ በእጁ አስጨብጣው ሁሉንም በአንገት ንቅናቄ ተሰናብታቸው ስምሩ እንሂድ አለችና ጓደኛዋን ጠርታ ወደ በሩ አመራች። ቢንያም ብዝዝ ያሉ አይኖቹ ከቁጥጥር ውጭ ሆነው እምባው ዱብ ዱብ አለ። እናም ከመራቋ በፊት እንዲህ አላት፣ ሄሉ፣ በዚህ 2 ቀን ብዙ ነገር ተምሬያለሁ። የደረሰብኝንም አደጋ አሜን ብዬ ለመቀበል በትግል ላይ ነኝ። ከሞት ጋር ተቃቅፎ ተሳስሜ መመለሴ ታምር ነው ለኔ። በሕይወት መትረፌ እንደዛ በደጉ ጊዜ አብረሽኝ ሆነሽ እዚህ ዌልቸር ላይ ጥለሽ የሚሄድሽን አምኜ መቀበል አልቻልኩም። ለምን ሄሉ አላት። ዞር ብላ በተቋጠረ ፊት አይታው ምንም ሳትናገር መንገዷን ቀጠለች። ጓደኛዋ ስምረት በአፍረት ፍንጥር ድንብር እያለች ተከትላት ወጣች። ስምረት ጓደኛዋን በዚህ ልክ ጨካኝ መሆኗን አታውቅም። ውስጧ ተጠይፏታል። እንደ role model ምታያት ሄለን በዚህ ልክ በቢንያም ትጨክናለች ብሎ ማን ያስባል? ከሰርጎ ውጪ ሌላ ወሬ የሌላት ሴት እጮኛዋ ዊልቸር ላይ ማየት ተጸይፋ ቀለበቱን ጭራሽ መለሰችለት። የማይታመን ነገር። በኋላም ተናገረቻት። ግፍ ነው የሰራሽው ሄሉ፣ እንደዚህ የጥቅም ሰው ነሽ እንዴ? እኛም ጓደኞችሽ የሆነ ነገር ብንሆን በቃ እንዲሁ ነው የምታረጊ። ከየት ያመጣሽው ጭካኔ ነው? የእውነት ፈራሁሽ። የእውነት የማላውቅሽ ሰው ነው የሆንሽብኝ። ሰው ምን ይለኛል እንኳን አትይም። አረመኔ። በዚህ ሰዓት ሄለን ፊቷ ፍም መሰለ። ጓደኛዋ ስምረት ላይ አንቧረቀችባት። በቃሽ፣ ቅርሻትሽን አታቀርሽብኝ። ሰው ምን ይለኛል አትይም? እንደዛ ነው ያልሽኝ? ምንስ ቢል የኔን ሕይወት ይኖሩልኛል? በሰው ፊት መልአክ መስዬ ለመታየት ማስመሰል አለብኝ? ንገሪኝ እንጂ ጣትሽን ልትቀስሪብኝ እንዴት ፈረድሽ? እንዴትስ ደፈርሽ? ቆይ ያየሽውን ብቻ ለምን ታምኛለሽ? ለምን እንዲህ እንዳደረግኩ እንኳን ሳትጠይቂ ለምን ትፈርጅብኛለሽ? ስምሩ፣ አንቺ ሆነሽብኝ እንጂ ሌላ ሰው ቢሆን አይደለም የሆነውን ላብራራ ደግሜ አይኑን አላየውም ነበር። ምን እንደሆነ ነው ማወቅ የምትፈልጊው አይደል? ይኸው ስልኬን እንኪ። ለወራት ብቻዬን ሳለቅስ ማንም አላየኝ። ዛሬ እሱ ዊልቸር ላይ ስለተቀመጠ ሁሉም ሰው እኔ ላይ ይፈርዳል። ቀለበት ካደረገልኝ ጊዜ ጀምሮ እኔ ሲንከባለል የመጣ ነገር ያውቃል። ማን የኔን ልብ ለወራት ተሰብሮ ዊልቸር ላይ ተቀምጦ ማን ጠየቀኝ? ስልኳን pattern ኡን ከፍታ ከቢንያም ጋር የተጻጻፈቻቸውን የተላላኩትን voice እንድታይ ሰጠቻት። ስምረት በሄለን ቁጣ ተርበትብታ ስልኩን ተቀብላ መልእክቶቹን ማየትና መስማት ጀመረች። ከአደጋው በፊት ሄለን ቢንያም ግዴለሽ እየሆነ መምጣቱ አስጨንቋታል። ለንግግሩ ስራ ታጥቷል። ምሽትና ንጋቱ መጠጥ ቤት መሆኑን ደርሳበታል። ጥንብስ ብሎ ጠብር ግፍ ብሎ ተለማምጦ እጁ እንዳላስገባት ፍቅር በእሷ ሲጸና ልቡ ሸፈተ። ለይስሙላ ስለ ትዳር ያወራዳል እንጂ ማደሪያው የከተማ ቆነጃጅት ጭን ስር ከሆነ ውሎ አድሯል። በተደጋጋሚ እናውራ ብትለውም ጥረቷን ገደል ይከትባታል። ምንድን ነው የምትጨቃጨቅ? እስቲ አትጨቅጭቂ፣ ከአንቺ ጋር መነዛነዝ ሰልችቶኛል፣ ደግሞ በሞላ ሴት ይላታል። በድርጊቶቹ ልቧ የሚሰበረውን አንሶ ለንግግሩ እንኳን አይጨነቅላትም ነበር። ከማንም ጋር ሳታወራ ነውሩን ሳትገልጽ ከዛሬ ነገ ይቀየራል ብላ እስከ መጨረሻ የትዕግስት ጠብታዋ ድረስ ታገለች፣ ሞከረች። ጭራሽ ባሰበት። አማራጭ የሌላት ነይ ሲላት ወዬ፣ ሂጂ ሲላት እሺ ጌታዬ እንድትለው ፈለገ። ብዙ አስባ አውጥታ አውርዳ ቆረጠች። የዛን ቀን አደጋው የደረሰበት ዕለት ይቁረጥልኝ ብላ በምሽት ያለበት ድረስ ሄዳ እንደ በቃት ልትነግረው ፈለገች። ሪቮሉሽን ክለብ በሴቶች ተከቦ ነበር ያገኘችው። ፊት ለፊት ቅሌቱን ስላየችው ይደነግጣል ብላ ነበር የጠበቀችው። ጓደኞቹ ሲያያት ደነገጡ። እሱ ግን ወለ አንቲ ነገር እንዳልተፈጠረ ጥንብርኩሷን አወጣት። በሙዚቃው ጫጫታ ውስጥ በክለቡ በወግልም መብራት ማንም ሳያያት እያለቀሰች በቃን፣ እስከ ዛሬ የበደልከኝ በቂ ነው፣ ዛሬ ግን ባይኔ ያየው ይበቃናል አለችው። ቢንያም አልገረመው። ከሙዚቃው በላይ ጮክ እያለ በሞቅታ ሄለን ሄለን፣ የኔ ሳሌን ውሻ እያስፈራራሽኝ ባልሆነ ውው ውው እያልሽ ነዋ፣ ታውቆሻል። ጥርግ በይ ጃስ እያልሽ መሆኑ ነዋ አለና ከጣራ በላይ ከት ብሎ ሳቀ። ከዚህ በላይ መቆየት ጥቅም እንደሌለው ገብቷታል። የሆነ አንዳች ነገር ከእንባ ዘለላዎቿ ጋር ንቅል ብሎ ሲወጣላት ታወቃት። ራይድ ይዛ ከሪቮሉሽን ወደ ለቡ መኖሪያ አፓርትመንቷ አመራች። ድንገት ግን ስልኳ ላይ voice message ገባ። እሱ ነበር። ከፈተችው። በጣም ድብልቅልቅ ባለ ሙዚቃና የሴቶች ሳቅ የታጀበ ነበር መልእክቱ። ስሚ ደግሞ አንቺ ክብረ ቢስ፣ ከዱባይ ድረስ ይዤ መጥቼ ያደረግኩልሽን ቀለበት ታመጫታለሽ። ስንት እዚህ አለንጋ ጣት ያላቸው ሴቶች መሰልሽ ሰፍ ብለው ጣታቸውን ዘርግተው የሚጠብቁኝ። በአስቸኳይ መልሻል። በኋላ እሱ ዝም ብሏል፣ ግን ሙዚቃውና የሴቶቹ ሳቅ ግን ጮክ ብሎ ይሰማል። ቢያንስ ተጸጽቶ ይቅርታል ይላል ብላ ነበር የጠበቀችው፣ ግን አልሆነም። ያን ቀን ማታ በተደጋጋሚ ስልኳ ላይ ከሱ ስልክ እየተደወለ ነበር። በቂ ስድብ ጠግባለችና ዳግመኛ ለመሰደብ አቅሙም አልነበራትም። ዓለም ቢገለባበጥ ቢንያም የሚባል ሰው በሕይወቷ ዳግመኛ ላይመጣ ምላ ተገዘተች። ሲነጋ ግን የሰማችው ዜና አስደነገጣት። ቢንያም ሌሊት 10 ሰዓት ጠጥቶ እያሽከረከረ አደጋ ደረሰበት። እንደዛ የሚል ዜና ሰማች። ክው አለች። ድንጋጤ በመላ ደም ስሮቿ ተሰራጭቷል። ግን ደግሞ ከማዘን ውጪ እንደ ቀድሞ መሆን እንደማትችል ገብቷታል። ቀለበቴም ብሎኝ የለ እንኳን እግዚአብሔር አተረፈ ብየው ቀለበቱን እመልስልሃታለሁ። መልሽልኝ ያላትን ቀለበትና ጊዜና ሁኔታ ለይስሙላ ሳትመርጥ ልትመልስለት ለዚህ ነበር ሆስፒታል ድረስ ሄደችው። በዛውም እግዜር ጨርሶ ይማር ልትለው። ጓደኛዋ ስምረት ቢንያም ለሄለን የላከላትን voice ደጋግማ ሰማችው። በሴቶቹ ሳቅ በሙዚቃ ውስጥ ቅጥል አለ። ቼ በለው ሱ በለው ይላል የማናለብሽ ዲቦ remix የሆነ ዘፈን። የቢንያም ድምፅ አጃቢው በዝምታ እጇን ዘርግታ አቀፈችው። ሄለን እምባዋ አይኗ ላይ ግጥም አለ። ቢንያም ከዚህ በኋላ በሕይወቱ እንደ ቀድሞ አይሆንም። ልቧ ፈረሱን ጭኖ ቼ በለው ሱ በለው ብሏል።